ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ Fresh News ኢትዮጵያ የዩቲዩብ ቻናላችን ነው። ወደ መጀመሪያው ዜናችን ስናልፍ የትግራይ አመራሮች በአፍሪካ ህብረት ጥላ ስር ለመደራደር ዝግጁ መሆናቸውን ገለጹ። ህወሓት በአፍሪካ ህብረት ጥላ ስር በሚካሄድ የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑንና በዚህም የሚሳተፉ ተወካዮችን መሰየሙን አስታወቀ። በአዲስ ዓመት ዕለት ከትግራይ አመራሮች በኩል የወጣው መግለጫ እንዳመላከተው በአዲሱ ዓመት በአጠቃላይ በኢትዮጵያ በተለይ ደግሞ በትግራይ ተኩስ የማይሰማበት፣ መሰረታዊ አገልግሎቶችና የሰብአዊ እርዳታ እቀባ የሚያበቃበት ቢሆን ፍላጎታቸውን መሆኑን ያትታል። በአፍሪካ ህብረት ጥላ ስር ስለሚደረገው ድርድር አመቺ ሁኔታን ለመፍጠርም አስቸኳይና በጋራ ስምምነት ግጭቶችን ለማቆም እንደሚስማሙና ይህንንም ተከትሎ በሚካሄድ ድርድር ተሳታፊ ለመሆን ዝግጁ መሆናቸውን አረጋግጠዋል። በተደጋጋሚ ግጭቱን ለማስቆም በድርድር ለመሳተፍ ሲገልጽ የቆየው የኢትዮጵያ መንግስት አሁን ከትግራይ አመራሮች በኩል ለቀረበው ሀሳብ እስካሁን ያለው ነገር የለም። 2 ዓመት ሊሞላው በተቃረበው ጦርነት ዙሪያ የተለያዩ ወገኖች ተፋላሚ ወገኖቹን ለማሸማገል ጥረት ቢያደርጉም እስካሁን ደም አፋሳሹን ጦርነት ለማስቆም የሚያስችል ውጤት ሳያገኙ ቀርተዋል። ከአደራዳሪዎቹ አንጻርም የኢትዮጵያ መንግስት የአፍሪካ ህብረት የሽምግልና ሚናውን እንዲጫወት ሲፈልግ፣ የትግራይ ክልል አመራሮች ደግሞ ተሰናባቹ የኬንያ ፕሬዝዳንት አደራዳሪ እንዲሆኑ እንደሚፈልጉ አሳውቀው ነበር። በተለይ የትግራይ አመራሮች ለወራት መቀሌና አዲስ አበባ በመመላለስ ጥረት ሲያደርጉ በነበሩ የአፍሪካ ህብረት አደራዳሪ በሆኑት ኦሉሴጉን ኦባሳንጆ ላይ እምነት እንደሌላቸው ሲገልጹ ነበር። የአፍሪካ ህብረት ግን ባለፈው አንድ ዓመት በአፍሪካ ቀንድ ከፍተኛ ተወካይ ሆነው ያገለገሉትን የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆን የውክልና ጊዜያቸውን ማራዘሙን አመልክቷል። የህብረቱ ሊቀመንበር ሙሳ ፋኪ መሐመድ በትዊተር ገጻቸው ላይ ቅዳሜ ዕለት እንዳሰፈሩት በኦባሳንጆ ላይ እምነት እንዳላቸውና በኢትዮጵያና በአካባቢው ሰላምና እርቅ ለማምጣት ከሁሉም ወገኖች ጋር እንዲሰሩ እንዳበረታቷቸው ገልጸዋል። የትግራይ አመራሮች ለድርድር ዝግጁ መሆናቸውን ባመለከቱበት መግለጫ ላይ በህብረቱ በሚመራው ድርድር ላይ ተአማኒነት ያለው የሰላም ሂደት እንደሚጠብቁ ገልጸው ጨምረውም በሂደቱ በሁለቱም ወገን ተቀባይነት ያላቸው አሸማጋዮች፣ መተማመንን የሚፈጥሩ ታዛቢዎችና ምክርና ድጋፍ የሚሰጡ ዓለም አቀፍ ባለሙያዎች እንዲካተቱ ጠይቀዋል። ወደ ቀጣይ ዜናችን ስናልፍ የትግራይ ክልላዊ መንግስት ጀነራል ጻድቃንንና ጌታቸው ረዳ የተካተቱበት የተደራዳሪዎች ቡድን ማቋቋሙን ገለጸ። የትግራይ ክልላዊ መንግስት በአፍሪካ ህብረት መሪነት ለሚደረግ የሰላም ሂደት ዝግጁ መሆኑን አስታውቋል። ከህወሓት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳና የቀድሞ የኢትዮጵያ ጦር ጠቅላይ ኢታማዦር ሹም ጀነራል ጻድቃን ገብረትንሳይ የትግራይ ክልል መንግስትን ወክለው እንዲደራደሩ መሾማቸውን ገልጿል። የክልሉ መንግስት ይህንን ያለው መስከረም 1 ቀን 2015 ዓ.ም ባወጣው መግለጫ ነው። የክልሉ መንግስት በመግለጫው ከኢትዮጵያ የፌዴራል መንግስት ጋር ለሚደረግ ድርድር ምቹ ሁኔታ ለመፍጠር በፍጥነትና በጋራ ስምምነት ግጭቶችን ለማቆም ዝግጁ መሆኑንም ገልጿል። በአፍሪካ ህብረት የሚመራ ተአማኒ የሰላም ሂደት እንጠብቃለን ያለው የትግራይ ክልላዊ መንግስት ሊሳተፉ ይገባል ያላቸው አካላትና የሚኖራቸውን ሚና በመግለጫው ዘርዝሮ አቅርቧል። በጋራ ተቀባይነት ያላቸው አደራዳሪዎች እንዲሁም መተማመንን ለመገንባት የሚረዱ፣ ለሰላም ሂደቱ እምነት የሚፈጥሩና የስምምነቶችን ተግባራዊነት የሚከታተሉ ዓለም አቀፍ ታዛቢዎች ሊሳተፉ እንደሚገባ የክልሉ መንግስት ቅድመ ሁኔታን አስቀምጧል። ከዚህ በተጨማሪ ለሰላም ሂደቱ ተአማኒነት አስፈላጊ እገዛና ምክር የሚያቀርቡ ዓለም አቀፍ ባለሙያዎች ሊሳተፉ እንደሚገባ የትግራይ ክልላዊ መንግስት በመግለጫው ጠቁሟል። የትግራይ ክልላዊ መንግስት በአፍሪካ ህብረት ጥላ ስር ከኢትዮጵያ መንግስት ጋር ለመደራደር ዝግጁ መሆኑን ያስታወቀው የምስራቅ አፍሪካ ልዩ ልዑክ ኦሉሴጉን ኦባሳንጆ የስራ ጊዜ መራዘሙ ከተገለጸ ከአንድ ቀን በኋላ ነው። ከኢትዮጵያ የፌዴራል መንግስት 22 ወራት የዘለቀ ደም አፋሳሽ ውጊያ የገጠመው የትግራይ ክልል ባለስልጣናት ከዚህ ቀደም በኦባሳንጆ እምነት እንደሌላቸው ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ቅዳሜ የልዩ ልዑኩ የስራ ዘመን መራዘሙን ባሳወቁበት መግለጫ በኦባሳንጆ ሙሉ እምነት እንዳለኝ በድጋሚ አረጋግጣለሁ ብለዋል።
በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ጋር መገናኘታቸውን ጭምር የገለጹት መሐመድ፣ የኢትዮጵያውያን ግጭት ለማብቃት በአፍሪካ ህብረት መሪነት በተዋጊዎቹ መካከል ለሚደረግ ድርድር የዓለም አቀፍ አጋሮች ድጋፍ አስፈላጊነት ላይ ተስማምተናል ብለዋል። በህዝባዊ ወያኔ ሓርነት ትግራይ የሚመራው የትግራይ ክልላዊ መንግስት ባወጣው መግለጫ ግጭት ከቆመ በኋላ በድርድር አጠቃላይ የተኩስ አቁም ላይ መድረስና ለግጭቱ መነሾ የሆኑ ጉዳዮችን ለመፍታት ሁሉን አካታች ፖለቲካዊ ውይይት ማካሄድ እንደሚገባ አቋሙን አሳውቋል። በመግለጫው መሰረት ከህወሓት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳና የቀድሞው የኢትዮጵያ ጦር ጠቅላይ ኢታማዦር ሹም ጀነራል ጻድቃን ገብረትንሳይ የተካተቱበት የትግራይ ክልላዊ መንግስት ተደራዳሪ ቡድን ተቋቁሟል። ወደፊት በሚካሄዱ ድርድሮች የትግራይ ክልልን የመወከል ስልጣን የተሰጠው ቡድን ያለምንም መዘግየት ለመሰማራት ዝግጁ እንደሆነም አስታውቋል። ድርድሩ በአፍሪካ ህብረት በኩል ሊደረግ ይገባል የሚል አቋሙን በተደጋጋሚ ሲገልጽ የቆየው የፌዴራል መንግስት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን በሰብሳቢነት የሚመሩትና ሰባት አባላት ያሉት ተደራዳሪ ቡድን ባለፈው ሰኔ 2014 ዓ.ም ተቋቁሟል። ይህ ተደራዳሪ ቡድን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህና የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን የተካተቱበት ነው። የኢትዮጵያ መከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጀነራል ብርሃኑ በቀለ፣ የአማራ ክልል ምክትል ፕሬዝዳንት ጌታቸው ጀንበርና የብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ከፍተኛ ኃላፊ ሁሴን አብዱል ቃድር ከተደራዳሪዎቹ መካከል ይገኙበታል። ወደ መጨረሻው ዜናችን ስናልፍ ኢጋድ የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ልዩነቶቻቸውን ለመፍታት የሚያስችል መተማመን እንዲፈጥሩ ጠይቋል። የኢጋድ ዋና ጸሐፊ ወርቅነህ ገበየሁ በሰጡት መግለጫ የሰሜኑ ጦርነት ተሳታፊ ወገኖች ለድርድር ፈቃደኝነታቸውን ማሳየታቸውን አድንቀዋል። ሁሉም ወገኖች አሁን በአገሪቱ ዘላቂ ሰላም ለማስፈን የተፈጠረውን እድል እንዲጠቀሙበት ጥሪ ያደረጉት ወርቅነህ፣ የትግራይ ክልል መንግስትም ያለ ቅድመ ሁኔታ ድርድር ለመጀመር ዝግጁ መሆኑን መግለጹ የኢትዮጵያ መንግስት ይዞት ከቆየው አቋም ጋር የሚጣጣም መሆኑን ጠቅሰዋል። በተያያዘም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የትግራይ ክልል መንግስት የሰሜኑን ጦርነት በአስቸኳይ ለማቆምና ድርድር ለመጀመር መወሰኑን በአድናቆት እንደሚያዩት ገልጸዋል። የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት በዚህ መልካም አጋጣሚ ግጭቱን በአስቸኳይ ለማስቆም የሚያስችሉ እርምጃዎችን እንዲወስዱና ለሰላማዊ ድርድር ምቹ ሁኔታዎችን እንዲፈጥሩ ጉቴሬስ ጠይቀዋል። የአውሮፓ ህብረትም በአፍሪካ ህብረት መሪነት በመንግስትና በህወሓት መካከል የሚደረግ ንግግር ለማገዝ ዝግጁ መሆኑን ገልጿል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።